እንዲሁ ኢትዮጵያኖች ስሞትላችሁ አታፍሩም? እንደው ምን ጉድ ነው? ምን አይነት ዘመን ላይ ነው የደረስነው? ሰውየው live ወጥቶ ሲናገር አይቼዋለሁ። ምን ሆናችሁ ነው ግን ኢትዮጵያኖች? እንዲህ እሷ ፈቅዳ ለወደደችው ባሏ ለምንድን ነው ግን እንደዚህ የምትሆኑ? ለምንድን ነው በሰው ህይወት ታሪክ ላይ የምትገቡት? እንዴ ፈቅዳ እኮ ወዳ ነው ያገባችሁ። እግሩም ይቆረጥ ምኑም ይቆረጥ ወዳ ፈቅዳው ነው። እግዚአብሔር አምላክም ዋጋ ይከፍላታል ልጅቷ። በዛ መልኩ ተቀብላ ወንድ ልጅ አግብታ ለምትኖር ልጅ ለምንድን ነው የምትወርዱባት? ምን አገባችሁ? እሷ ፈቅዳ እሷ ወዳ ላገባችሁ ምን አገባችሁ? እንደው ኢትዮጵያኖች እግዚአብሔርን አትፈሩም? 8ኛው ሺህ መድረሱን ያወቅኩት በዚህ ነው። እግዚአብሔርን why ነው የምታሸማቅቋት? Why እንዴ እግዚአብሔር የላይኛው ጌታ ይፍረድባችሁ። እግዚአብሔርን why ከነእንትኑ ወጥቶ ከእናንተ ጋር ሲነጋገር ስላየሁት በጣም ነው ያዘንኩት። ምን ሆናችሁ ነው ግን? ለብር ታግባው ለብር አላገባችሁም እናንተ? መንገድ ላይ ቆማ እሙሟን ከምቸረችር እሱን አግብታ ብትኖር እሷ ላልተጠየፈችው ምን ያገባችኋል? እሷ ፈቅዳ ላገባችሁ ምን አገባችሁ እናንተ? ለብር አገባችሁ? ታግባው፣ በእግዚአብሔርም ዘንድ ታገኘዋለች። ከወደደችው ምን አገባችሁ? ምን ያገባችኋል? እግዚአብሔር አምላክ ለእናንተ ዛሬ ያገባሹ ባልሽን እግዚአብሔር ያንን ያዝላችኋል። ወታችሁ የሰደባችኋት እናንተ ሳታስቡት የእናንተ ባላችሁ ለምን አንቺ እንደወጣሽ እግዚአብሔር ለምንድን ነው መረን የምትወርዱት እንዴ? ምን አገባችሁ? ይሄ በሃይማኖትም ዘንድ ገነት ያስገባታል። ይህን ሰውዬ በሕይወት እያለ ወዳ ፈቅዳው ከነ ምናምኑ ላገባችሁ ምን አገባችሁ እናንተ? ምን አገባ? እግዚአብሔር አምላክ የስራችሁን ይስጣችሁ። እኔ በጣም ነው ያለቀስኩት። ሰውየው live ገብቶ አየሁት። ምን እንደሚል እኔ ጣሊያንኛ አላቅም። እኛ ኢትዮጵያኖች ምን አይነት መረን እንደሆንም በዚህ ዘመን ምንድን ያገባሁት ይላል። ባለጌ ናችሁ። እግዚአብሔርን
የዚህም ቪዲዮ ትዝብታችሁን comment ላይ አስቀምጡ። በእርግጥ እኔ ከብዶኛል። ይህች ሴት አራስ ነበረች። አራስ ልጇን በአንድ እጇ አንጠልጥላ አጠገቧ ወደሚገኘው ግሮሰሪ ጎራ ትላለች። ምክንያቷ ደግሞ እጅግ በጣም መተንፈስ ያቃተው አዲስ ሕፃኑን ልጅ ምን ማድረግ እንዳለባት አታውቅም ነበርና አያያዟም ትክክል አልነበር። ነገር ግን ወደዚህ ካፌ ጎራ ባለችበት ሰዓት አንዲት ቁጭ ብላ የምትጠቀም ሴት ይህንን ጉዳይ በደንብ አንክሮ እየተከታተለቻት ነበር። እናም ልጁ የመተንፈስ ችግር እንዳለበት ይገባታል። ታዲያ ምስሉ ላይ እንደምትመለከቱት እጇን በሳኒታይዘር አድርጋ ማስክም አድርጋ ሕፃኑን ትቀበላታለች። እሷ ማድረግ ያለባትን ነገር ሕፃኑን ለማዳን በሰብአዊነት ማድረግን ትቀጥላለች። 911 እንዲደውሉና ፖሊስ እንዲጠራም ያደርጋሉ። እስከዛ ድረስ ግን ወጣቷ እናት ያልተጠበቀ ነገር አደረገች። ቀጥታ ልጁን ለእሷ ሰጥታት መንገዷን መቀጠል ጀመረች። ምናልባትም ሰው ልትጠራ ነው ብለው ቢጠብቋትም እሷ ግን እንደወጣች ቀረች። እበስ እንዳለች ጠፋች። ማንም አየኋት የሚሉላ ጠፋ። ፖሊሶቹም በአቅራቢያው ደርሰው ሕፃኑን ልጅ የመተንፈስ ችግር እንዳለበት ተረድተው በአጋር ኦክሲጅን እንዲተነፈስ አደረጉት። ሕይወቱንም ታደጉለት። ነገር ግን እናት አልተገኘችም። በ CCTV የተቀረጸው ካሜራ ዓለምን ጉድ ሲያስብልም ነበር። ታዲያ እጅግ አነጋጋሪና አስገራሚ ድርጊት እዛ አካባቢ ላይ ተፈጠረ። መጀመሪያ ሕፃኑ ልታግዘውና ልትረዳት የተቀበለቻት ሴት ሕጋዊ ሆኜ ማሳደግ እፈልጋለሁ ንግግሯ ነበር። ፍርድ ቤትም ይህንን ማድረግ ትችላለች ፈርሞ ይሰጣታል። ነገር ግን እናት ብትያዝም ምንም አይነት ክስም ሆነ ወይም ወንጀለኛ የሚያስብላትን ነገር ስላላደረገች ተብላ በነፃ ትለቃለች። በእርግጥ ፍርዱን ለእናንተ። ሁለት አይነት እናቶች አሉ። አንድ ወልዳ ምንም ማድረግ እንዳለባት ማታቅ ትታ ሄደችና አንዲት ሰብአዊነት የተሰማት ማታውቀው ነፃ አድና ያሳድገዋለሁ ብላ መውሰድ። ምናልባትም ብዙ ሰዎች ባለማወቂውም በድፍረት ብቻ እንደዚህ አይነት አጣብቂኝ ውስጥ ገብቶ ሕፃን ልጆቻቸውን እንደዚህ በየአጉል ቦታ እየጣሉ ይሄዳሉ። ነገር ግን ማንም ተረድቷቸው አያውቅም፣ ወይም ልንረዳቸውም ዝግጁ አይደለም። በዛውም ልክ ደግሞ ጉዲፈቻ እኛ እናሳድገዋለን ብሎ የሚወስዱም ልበቀና ርኅራኄ የተካነባቸው እናቶችም አሉ። እናንተስ ይህን ቪዲዮ ከተመለከታችሁ በኋላ ምን ትሉ ይሆን? በእርግጥ እኔ ለመፍረድ ከብዶኛል። እናት በሳል አይደለችም፣ ወጣት ነች፣ እንዴት ማድረግ እንዳለባት አታውቅም። ነገር ግን ልጅ የሚያክል ነገር ትታ መሄድስ ትክክል ነው አልመሰለኝም። ብቻ ምን እንደሚሰማችሁ ጻፉልኝ።
ብዙ ብዙዎቻችሁ ወዳችሁት በጉጉት ሲከታተሉት የነበረው የፍቅር እስከ መቃብር ፊልም ያው አሁን ላይ ቆሞ የሚሆነበት ምክንያት ደግሞ ያው ከፍርድ ቤት እግድ ጋር ተያይዞ። እናም የዚህ ነገር ጉዳይ አሁን ላይ የፌዴራል ጠቅላይ ፍርድ ቤት ጋር ድረስ ደርሶ እናም በዚህ ጉዳይ ላይ ኢቢሲ መልስ እንዲሰጥ በትላንትናው ዕለት ማለትም መስከረም 8 ላይ ቀጠሮ ነበር። እናም የፌዴራል ጠቅላይ ፍርድ ቤት የግራ ቀኙን ክርክር ካደመጠ በኋላ በፍርድ ቤት ያለው ጉዳይ እልባት ወይም ደግሞ መፍትሄ እስኪያገኝ ድረስ የዚህ ፊልም ስርጭት እንዲቆም የእግድ ትዕዛዝ ሰጥቷል። ስለዚህ የፍርድ ቤት ጉዳዩ እልባት ሲያገኝ ቀጣይ ክፍሎቹ የሚሰራጭና የሚቀጥል ይሆናል ማለት ነው።